ኢሳያስ በከፍተኛ ባለስልጣናቸው ተግባር ተበሳጩ። የኤርትራ ውጭ ጉዳይ ሚኒስትር የቁም እስረኛ ተደረጉ። ኦስማን ሳላህ በተመድ ያደረጉት ንግግር ሻዕቢያን አስቆጣ። አልሲሲ የፈሩት ሊሆን ተቃረበ። የሱዳን ሰሞንኛ ጎርፍ በቅርቡ ግብጽ ይደርሳል ተባለ። ፑቲንን ያስቆጣው የዘለንስኪ ከባድ እርምጃ፣ የሩሲያን መሳሪያዎች ያወደመው የዩክሬን ልዩ ኦፕሬሽን። ከኢትዮጵያ ጋር በገቡበት ፍጥጫ ምክንያት በዲፕሎማሲው ረገድ ጥሩ አቋም ላይ ለመገኘትና ኢትዮጵያ ላይ የበላይነት ለመያዝ እየተፍጨረጨረች የምትገኘው ኤርትራ ድንገተኛ ዱብዳ ገጥሟታል። ኢሳያስን በመወከል በ80ኛው የተመድ ጠቅላላ ጉባኤ ላይ የተገኙት የኤርትራ የውጭ ጉዳይ ሚኒስተር የኤርትራ ሀሳብ ነው ሲሉ በመድረኩ ላይ ያቀረቡት ሀሳብ ኢሳያስን በከባዱ አበሳጭቷል። ለመሆኑ ኢሳያስን ያበሳጨው ጉዳይ ምንድን ነው? ኢሳያስስ ሚኒስትሩ ላይ ያሳለፉት እርምጃ የሚለውንና አልሲሲ የፈሩት የጎርፍ አደጋ ከሰሞኑ በራቸውን ሊያንኳኳ እንደሆነ ስለተነገረው መረጃ እንዲሁም ዩክሬን ሩሲያ ላይ ስለፈጸመችው ከባድ ጥቃት አክለን ወደ እናንተ ልናደርስ አሰናድተናል። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share ያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። ታላቅ የኢንቨስትመንት ዕድል፣ የህልሞ ቤት በቦሌ ደንበል። ታዋቂው ቪስኮ ሪል ስቴት ያለቁ ዲፕሎማቲክ አፓርትመንቶችን በሚያስገርም ቅናሽ ይዞ መጥቷል። Semi finished እና ሙሉ በሙሉ ያለቁ fully finished አፓርትመንቶችን በአዲስ አበባ መሀል በቦሌ ደንበል የራስዎ የሆኑ ዲጂታል ካርታ ያላቸው፣ በጥራት የተሰሩና ሰፊ ክፍሎች ያሏቸው ቤቶች የሆኑ ለውስን ቀናት ብቻ የበዓል ቅናሽ አዘጋጅተናል። የ153 እና 167 ካሬ ሜትር ቤቶችን በ4.5 ሚሊዮን ብር ቅናሽ 25% ቅድመ ክፍያ በመክፈል የቤት ባለቤት መሆን ይችላሉ። ቀሪውን እስከ 2 ዓመት እየኖሩበት ወይም አከራይተው መክፈል ይችላሉ። ቢኖሩበት በምቾት፣ ቢያከራዩት ለዲፕሎማቶች በዶላር፣ መልሰው ቢሸጡ ደግሞ ከፍተኛ ትርፍ ያገኛሉ። አፓርትመንታችን ሰፊ lobby፣ የቆሻሻ ማስወገጃ ቦታ፣ የደህንነት ካሜራዎች፣ በቂ የመኪና ማቆሚያ እና የመሰብሰቢያ አዳራሽ ያለው ሰፊ terrace ይዟል። የህልሞ ቤት ዛሬውኑ ይጠብቆታል። ለበለጠ መረጃ በ0985 51 8379 ወይም በ0972 46 9774 ይደውሉ። ቪስኮ ሪል ስቴት። የኤርትራ ውጭ ጉዳይ ሚኒስቴር የቁም እስረኛ መደረጋቸው ተሰማ። የኤርትራ ፕሬዚዳንት አምባገነኑ ኢሳያስ አፈወርቂ የሀገሪቱ የውጭ ጉዳይ ሚኒስቴር አቶ ኦስማን ሳላህ አሊ በቁም እስር ውስጥ እንዲሆኑ ጥብቅ ትዕዛዝ ማስተላለፋቸው ከኤርትራ ምንጮች እየወጡ ያሉ መረጃዎች ጠቁመዋል። ኦስማን ሳላህ በቁም እስር ውስጥ እንዲሆኑ በኢሳያስ በኩል ትዕዛዝ የተላለፈባቸው በተባበሩት መንግስታት ድርጅት 80ኛ ጉባኤ ባስተላለፉት መልእክት እንዲሁም ከጉባኤው ጎን ለጎን ለአሜሪካ State Department መስሪያ ቤት ከፍተኛ አማካሪ ከሆኑት ማሳድ ብሎስን ጋር ባደረጉት ምክክር ሀገራቸው ኤርትራ በቀይ ባህር ጉዳይ ከኢትዮጵያ ጋር ለመወያየት ዝግጁ መሆኗን በመናገራቸው እንደሆነ ለማወቅ ተችሏል። የኤርትራ ውጭ ጉዳይ ሚኒስትር በተመድ ያደረጉት ንግግር ፕሬዚዳንት ኢሳያስ አፈወርቂን በእጅጉ ማስቆጣቱን የተገለጸው በኒውዮርክ በተካሄደው 80ኛ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ንግግር ካደረጉት መካከል የኤርትራው ውጭ ጉዳይ ሚኒስትር አቶ ኦስማን ሳላ አንዱ መሆናቸው ይታወቃል። በስብሰባው ላይ ንግግር ማድረግ የነበረባቸው ፕሬዚዳንት ኢሳያስ አፈወርቂ ቢሆኑም እሳቸው ባለመገኘታቸው አቶ ኦስማን ንግግሩን ያሰሙት በኤርትራ መንግስት ስም ነው። ይሁንና ንግግራቸው የኤርትራ መንግስትና ፕሬዚዳንቱን እንዳላስደሰተ እየተነገረ ይገኛል። አቶ ኦስማን ይህንን ንግግር ያደረጉት ከአንድ ሳምንት በፊት ሲሆን በሁሉም የኤርትራ መንግስታዊ ሚዲያዎች እንዲሰራጭ ተደርጓል። ነገር ግን በኤርትራ መንግስታዊ ሚዲያዎች የተሰራጨው ንግግራቸው ሆነ ተብሎ እንዲቆረጥ መደረጉን ለመረዳት ተችሏል። የውጭ ጉዳይ ሚኒስትሩ ያደረጉት ወደ 12 ደቂቃ የሚፈጅ ሙሉ ንግግራቸው በተመድ ይፋዊ ድረገጽ ላይ አሁንም ይገኛል። በኤርትራ መንግስታዊ ሚዲያዎች የተቆረጠው ንግግራቸው በኤርትራና በኩባ ላይ የተጣለው የተናጠል ማዕቀብ በአስቸኳይ እንዲነሳ ጥሪ አቅርበናል የሚለው ክፍል ነው። አቶ ኦስማን በንግግራቸው ላይ በኩባ ላይ ከ60 ዓመታት በላይ የቆየውን ማዕቀብ ፍትሐዊ ያልሆነና ህገወጥ በሚል ገልጸው ማብራሪያ የሰጡ ቢሆንም በኤርትራ መንግስታዊ ሚዲያዎች ግን ይህ እንዲቆረጥ ተደርጓል። የኤርትራ ፖለቲካ ተንታኞች እንደሚሉት አቶ ኦስማን ይህን ንግግር ያደረጉት የኤርትራ መንግስት ከአሜሪካ ጋር ያለውን ግንኙነት በፕሬዚዳንት ትራምፕ ስልጣን ዘመን ለማሻሻል ጥረት በሚያደርግበት ወቅት ነው። የቀድሞ የኤርትራ ዲፕሎማት አምባሳደር ዘረስላሴ ረዲ ለቢቢሲ ሲናገሩ አቶ ኦስማን በተመድ ያሰሙት ንግግር በአሜሪካና ኤርትራ መካከል ግንኙነቱን ለማደስ ጥረት በሚደረግበት ወቅት መሆኑ በአቶ ኢሳያስ አፈወርቂ አልተወደደም ያሉ ሲሆን ጨምረውም ፕሬዚዳንት ኢሳያስ በዚህ ወቅት ትራምፕን የሚያበሳጭ ምንም ነገር እንደማይፈልጉ አስረድተዋል። አቶ ኦስማን ያቀረቡት ንግግር ፕሬዚዳንት ኢሳያስ በአሁኑ ወቅት ካላቸው ዓለም አቀፋዊ እይታ ጋር እንደሚቃረንም አስታውቀዋል። የውጭ ጉዳይ ሚኒስትሩ በኒውዮርክ ቆይታቸው ከፕሬዚዳንት ትራምፕ ከፍተኛ አማካሪ ማሳድ ብሎስ ጋር ተገናኝተው ውይይት ማድረጋቸው ይታወቃል። በውይይታቸውም የሁለቱን ሀገራት ግንኙነት ለማሻሻል በሚያስችል ሁኔታ ላይ መምከራቸው መገለጹ አይዘነጋም።
በሌላ በኩል የቀድሞ የኤርትራ የአውሮፓ ህብረት አምባሳደር አንደ ብርሃን ወልደ ጊዮርጊስ ለቢቢሲ እንደተናገሩት ደግሞ ሚኒስትሩ በተመድ ስብሰባ ላይ ከኢትዮጵያ ጋር ስላለው የጦርነት ስጋት አለመግለጻቸውም ፕሬዚዳንት ኢሳያስን አበሳጭቷል። የውጭ ጉዳይ ሚኒስትሩ እስከ መቼ የቁም እስረኛ ሆነው እንደሚቆዩ እስካሁን የታወቀ ነገር ባይኖርም ሚኒስትሩ በቅርቡ ወደ መደበኛ ስራቸው ሊመለሱ እንደሚችሉ ነው እየተነገረ የሚገኘው። በዚህ ምክንያት አስመራ ውስጥ ከፍተኛ ውጥረት የነገሰ ሲሆን ውጥረቱ ወታደራዊ መፈንቅለ መንግስት ሊያስከትል ይችላል የሚል ፍርሃት አስፍኗል። በቀጣይ መረጃ በሱዳን ያጋጠመው ጎርፍ ከቀናት በኋላ ግብጽ እንደሚደርስ ተገለጸ። ከቪክቶሪያ ሐይቅ የሚፈሰው ነጭ አባይና ከኢትዮጵያ ተራሮች የሚመነጨው ጥቁር አባይ ሰሞኑን የውሃ መጠናቸው በመጨመራቸው የተነሳ ባለፈ ሳምንት በሱዳን ጎርፍ መጥለቅለቅ መከሰቱ ይታወሳል። በዚህ ውጤት በግብጽ ናይል ዴልታ አካባቢ በሚገኙ ባህሪያና ሞኑፋ የተሰኙ አካባቢዎች መጠነኛ ተጽዕኖ ማስከተሉም ተዘግቧል። ቱርካዊው የግድብ ኢንጂነሪንግ ባለሙያ መሐመድ ሀፊዝ እንደተናገሩት በሱዳን ጎርፍ መከሰት የጀመረው መስከረም 15 ቀን ሲሆን ለ5 ተከታታይ ቀናትም ቆይቷል። ጨምረውም በዚህ ጉዳይ ላይ ኢትዮጵያ ከወቀሳ ልትድን አትችልም ያሉት ኢንጂነሩ ምናልባት ከህዳሴው ግድብ ከፍተኛ መጠን ያለው ውሃ ተለቆ ሊሆን ይችላል የሚል ግምት አስቀምጠዋል። እኚህ ኢንጂነር ከቱርክ ቱዴይ ጋር ባደረጉት ቃለ ምልልስ እንደገለጹት በሱዳን ያጋጠመው ጎርፍ እስካሁን በግብጽ ወደሚገኝ ናስር ሐይቅ አልደረሰም። ለዚህ የሰጡት ምክንያት ደግሞ ውሃው በአስዋን ግድብ ላይ በመጠራቀሙ ነው። ጨምረውም በሱዳን ከሚገኘው ሮዚየስ ግድብ የሚለቀቀው ውሃ የግብጽ ናስር ሐይቅ ለመድረስ ወደ 15 ቀናት ይፈጅበታል ያሉት ኢንጂነሩ በመሆኑም ይህ ውሃ በመጪው አርብ ማለትም October 10 ናስር ይደርሳል የሚል ግምት አስቀምጠዋል። የጎርፍ ግብጽ ሲደርስ ምን አይነት ውጤት እንደሚያስከትል አሁን መገመት እንደማይቻል የጠቀሱት ኢንጂነሩ ወደፊት ከእንዲህ አይነት ስጋት ለመዳን በሚመለከታቸው አገራት መካከል ግልጽ የውሃ አስተዳደር ትብብር መኖር እንዳለበት አሳስበዋል። ኢንጂነሩ በዚህ ቃለ ምልልሳቸው ኢትዮጵያ በነሐሴ ወር ውስጥ ሁለት ወሳኝ ስህተቶችን ፈጽማለች ሲሉ ወቅሰዋል። የመጀመሪያው ስህተት ያሉት በህዳሴው ግድብ ስድስተኛ ዙር የውሃ ሙሌት ላይ የተፈጠረውን ሲሆን ሁለተኛው ደግሞ 5 ቀናት ባልሞላ ጊዜ ውስጥ ወደ 5 ቢሊዮን ሜትሪክ ኪዩብ ውሃ መልቀቅ ነው ተብሏል። ከሰሞኑ በሱዳን ያጋጠመውን የጎርፍ መጥለቅለቅ ተከትሎ የሱዳንና የግብጽ የውሃ ባለሙያዎች በህዳሴ ግድብ ላይ የተለያየ አስተያየት ሲሰጡ እንደነበር ይታወሳል። በሱዳን በሚገኙ አምስት ግዛቶች ከአባይ ውሃ ጋር በተያያዘ የአስቸኳይ ጊዜ አዋጅ መውጣቱንም መዘገባችን ይታወሳል። በሱዳን ግብርና መስኖ ሚኒስቴር ስር የሚገኘው የአባይ ውሃ ጉዳዮች አስተዳዳሪ በበኩሉ በአባይ ወንዝ ዳርቻ ላይ የሚገኙ በሙሉ ንብረታቸውና ሕይወታቸውን ለመጠበቅ አስፈላጊውን እርምጃ እንዲወስዱ ማሳሰቢያ ሰጥቷል። የወንዙ ውሃ ፍሰት በሳምንቱ መጨረሻ ቀናት እየጨመረ እንደሚሄድም አስጠንቅቆ ነበር። አስተዳደሩ ባወጣው መግለጫ የጥቁር አባይ ወንዝ ውሃ ፍሰት በየቀኑ ወደ 699 ሚሊዮን ኪዩቢክ ሜትር ከፍ እንደሚል ያስታወቀ ሲሆን በተመሳሳይ በአገሪቱ ውስጥ የሚገኙ ግድቦች የሚለቁትን ውሃ መጠን እንደሚጨምሩም አስረድቷል። ይህ ደግሞ በካርቱም፣ ሸንዲ፣ አጥባራ፣ በርበር፣ ጀበል አወሌ አካባቢዎች የጎርፍ መጥለቅለቅን እንደሚያስከትል ገልጾ የችግሩ ተጠቂ የሚሆኑት ብሉ ናይል፣ ሴናር፣ አልገዚራ፣ ካርቱም፣ ብሉ ናይል እና ዋይት ናይል ግዛቶች መሆናቸውን አስታውቋል። ስለ ጉዳዩ ከሬዲዮ ዳባንጋ የተጠየቁት ሱዳናዊ የግድብና መሰረተ ልማት አማካሪ አቡበከር ሙስጠፋ የዚህ ችግር ምንጭ እንደሚባለው የህዳሴ ግድብ ሳይሆን የዓለም የአየር ጸባይ ለውጥን ተከትሎ የተከሰተው ከፍተኛ ዝናብ መሆኑን ገልጸዋል። በኤልኒኖ የተነሳ የውቅያኖሶች ሙቀት መጨመርን ጠቅሰው ካለፈው ዓመት አንስቶ በሀገሪቱ ውስጥ ከዚህ ቀደም ባልታየ መልኩ የሚጥለው ዝናብ ከፍተኛ መሆኑንም አስረድተዋል። ጨምረውም የህዳሴው ግድብ ቢከፈትና ወደ አጥባራ ወንዝ ውስጥ ቢቀላቀል ኖሮ የወንዙ ውሃ መጠን ከ1 ቢሊዮን ኪዩቢክ ሜትር ይበልጥ እንደነበር አስታውቀዋል። በሌላ በኩል የካይሮ ዩኒቨርሲቲ የጂኦሎጂና ውሃ ሀብት ፕሮፌሰር የሆኑት አባስ ሻሪክ የሚሉት ተቃራኒው ነው። እኚህ ፕሮፌሰር ለአሶሲየትድ ፕሬስ በሰጡት መግለጫ በሱዳን ለተፈጠረው ጎርፍ መነሻው ተፈጥሯዊ ክስተት ሳይሆን ሰው ሰራሽ ስህተት ነው ብለዋል። ሲያብራሩም በግብርና ወቅት ሱዳን ከህዳሴው ግድብ ከሚፈሰው ውሃ ተጠቃሚ ብትሆንም አሁን ባለው ሁኔታ ግን ከጥቅሙ ይልቅ ጉዳቱ እያስከተለባት ነው ያሉ ሲሆን ኢትዮጵያ ከሰኔ እስከ ነሐሴ ባለው ጊዜ ውስጥ ያከማቸችው ውሃ በግድቡ ላይ ተጨማሪ ሸክም እንደፈጠረባት አስረድተዋል። ሲቀጥሉም በውሃ ማጠራቀሚያ ውስጥ ያለው ውሃ ለመቀነስ ይረዳሉ የተባሉት አራቱ ተርባይኖች ወደ ስራ ሳይገቡ መቅረታቸው ኢትዮጵያ በዚህ ሳምንት ከፍተኛ መጠን ያለው ውሃ ወደ ሱዳን እንድትለቅ አድርጓታል በማለት ተናግረዋል። ለመጨረሻ ወዳረግነው አጭር መረጃ ተሻገርን። ዩክሬን ጦርነቱ ከተጀመረ እጅግ ግዙፍ የተባለ የድሮን ጥቃት በሩሲያ ላይ ፈጸመች። ዩክሬን የሩሲያ የጦር መሳሪያ ማከማቻዎች፣ ኢንዱስትሪዎችና የነዳጅ ማጣሪያዎች ላይ የተሳካ ጥቃት መፈጸሟን ገልጻለች። በምዕራብ ሩሲያ በኒዝኒ ኖቭጎሮድ ክልል የሚገኘው የስቨርድሎቭ ጥይቶች ፋብሪካ በአንድ ሌሊት ተመቶ በርካታ ፍንዳታዎችና የእሳት ቃጠሎ አስከትሏል ሲል የዩክሬን አጠቃላይ ሰራተኛ አስታወቀም። ፋብሪካው ለሩሲያ ኃይሎች ቦምቦችና የመድፍ መሳሪያዎችን፣ ጸረ አውሮፕላንና ጸረ ታንክ ጥይቶችን ያቀርባል ብሏል። በተጨማሪም በክሪሚያ ላይ በፈጸመችው ጥቃት የነዳጅ ተርሚናል በመምታት በእሳት ጋይቷል። እንዲሁም የሩሲያ 18ኛ ጥምር ጦር መሳሪያ ማከማቻ መጋዘን ተመቷል ስትል ዩክሬን ጥቃቱ የተሳካ እንደነበረ ገልጻለች። ጥቃቱ የተፈጸመባት ሩሲያ በጥቁር ባህር፣ በክሪሚያና በአዞቭ ባህር ክልልን ጨምሮ በ14 ክልሎች ላይ ጥቃት መፈጸሙን አረጋግጣለች። ሩሲያ በአንድ ሌሊት 251 የዩክሬን ሰው አልባ አውሮፕላኖችን ማውደሟን ገልጻለች። የተወደዳችሁ የቻናላችን ቤተሰቦች፣ ለአሁኑ ለእናንተ ይመጥናሉ፣ ብታደምጧቸው ታተርፉባቸዋላችሁ ብለን የመረጥንላችሁ ዕለታዊ መረጃዎቻችን እስካሁን ያደመጣችኋቸው ነበሩ። በተመሳሳይ ሀገራዊና ቀጠናዊ ጉዳዮች እንዲሁም ዓለም አቀፍ የጂኦፖለቲካ፣ ወታደራዊና አነጋጋሪ ክስተቶችን ዕለት በዕለት ተከታትለን በትኩስ ይዘን እንደምንቀርብ እያሳወቅን፣ የቻናሉ ቤተሰብ ካልሆናችሁ subscribe፣ ቪዲዮውን like ና share በማድረግ ተደራሽነታችን ታሰፉ ዘንድ አክብሮታዊ ግብዣችን ነው። አበቃን። ሰናይ ጊዜን ተመኘን።